አንድ ሁለት ብዬ ቁጥር ብሰጠው ጌታ ውለታ ከዚያም በላይ ነው። እንደኔ ውለታው የበዛባችሁ ቅኔን ተቀኙለት እልል ብላችሁ።
የእግዚአብሔር ሰው ከ22 ዓመት በኋላ ወንድ ልጅ ወልዳ ለምስክርነት መጥታለች። ከ22 ዓመት በኋላ።
አረ አዲስ አበባ ለጌታ ለኢየሱስ ከ22 ዓመት በኋላ።
ከ22 ዓመት በኋላ።
ወጣሁኝ ትልቁን ተራራ ሁሉን በጉልበት ችዬ ላንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ።
እስቲ እጃችሁን።
ሲገርመኝም ባይን አፌን ደግሞ በሳቅ ሞላ።
የታለ የታለ ቸባር ውጪ።
አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ። ዝቅ በይ እስቲ በሽብሸባ። ባንተ አልኩኝ ኮራ ኮራ፣ ወጣሁኝ ትልቁን ተራራ ሁሉን በጉልበት ችዬ ላንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝ እምባዬን ማበስ ጭብጨባችሁ እልልታችሁ ይሰማላ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ።
ጉድ እኮ ነው። 22 ዓመት።
ከ22 ዓመት በኋላ ወንድ ልጅ ወልዳ ለምስክርነት መጥታለች። እህታችን ተዋበይ ትባላለች። የመጣችው ከግንጪ ነው። ለ22 ዓመት ልጅ አይታ አታውቅም።
ለ22 ዓመት።
ለ22 ዓመት የሰው መጠቋቆሚያ ነበርኩ አለች። ከመሰልቸቴ ከመነቀፌ የተነሳ ሰው ወልዶ ገንፎ ሄጄ አልበላም ነበር አለች። ነሐሴ 13 እና 14 2015 ጭንገፋ ለሚያስቸግራቸውና መውለድ ለማይችሉ አዲስ አበባ በሚካሄደው ፕሮግራም ላይ ተካፈለች። እጅ ጫንክላት፣ ጸለየች፣ ሄደች፣ ጸነሰች።
ብዙ አድርገህልኝ ከቁጥር ያለፈ ከቃላት ያለፈ ከንግግር።
ከዛ ውስጤ ይሰማኛል አለች። ሐኪም ቤት ሄጄ መርምሩኝ ሲል ይሄማ ልጅ አይደለም ይሉኛል አለች። እኔ ግን ልጅ ነው አልኩ አለች። በ9 ወሩ በሰላም ከኩ የተባለ ቃል ኪዳን የተባለ ወንድ ልጅ ወልዳ።
ወንድ ልጅ ነው ይሄ።
ወንድ ልጅ ወልዳ።
አረ አዲስ አበባ የታለ እዚህ ቤት? ያነሳል ሰው ከወደቀበት።
ያነሳል አለው ምሕረት ያነሳል አይጥልም አይተውም።
አዲስ አበባ ብድግ በሉ እነዚህ።
እጃችሁ እጃችሁ እጃችሁ። ያነሳል ሰው ከወደቀበት ያነሳል አለው ምሕረት ያነሳል አይጥልም አይተውም። እጆቻችሁን ከፍ አድርጉና ሰው አይሆንም ብለው ሰው አረገኝ ጌታ ጌታዬ ጌታ ጌታዬ ደጀን የለው ብለው ሆነልኝ መከታ ጌታዬ ጌታ ጌታዬ እንዳሰቡት ሳይሆን እንዳሰበልኝ ነው ጌታዬ ጌታ ጌታዬ ገና መቼ አይ ይሄ ጅማሬ ነው ጌታዬ። ጭብጨባችሁ እልልታችሁ ይሰማላ ያነሳል ሰው ከወደቀበት አቤት አቤት አቤት።
ያነሳል። ያነሳል።
አይጥልም አይተውም።
ያነሳል።
ጭብጨባችሁ ይሰማላ ያነሳል።
ተቀመጡልኝ።
የእግዚአብሔር ሰው የ22 ዓመት እንቆቅልሿን የናዝሬቱ ኢየሱስ በአንድ ቀን እንደፈታላት በዚህም ጉባኤም በቤታቸውም እድሜ ሄደ፣ ጊዜ ሄደ፣ 10 ዓመት፣ 15 ዓመት፣ 20 ዓመት፣ 22 ዓመት ከዛ በላይ ሆነው ተስፋ የቆረጡ አሉ። አሁን ቃል ተናገር፣ የናዝሬቱ ኢየሱስ የሳራ አምላክ ልጅ ይሰጣል። ቃል ተናገር እግዚአብሔር ሰው።
ጊዜ ቢሄድ እግዚአብሔር አይረፍድበትም። ሁኔታ ባይሳካ እግዚአብሔር አይቀርም። ለአንድ ላመነ ሰው እተነብያለሁ። ባረጀ በሳራ ማኅፀን ላይ ይስሐቅ ከመጣ 2017 2025 በቤታችሁ ውስጥ የታምራት መዝገብ ይከፈታል። የታምራት በር ይከፈታል። አንቺማ ሶስት መንታ፣ አራት መንታ፣ ሁለት መንታ ወንድ ሴት ልጅ በቤትሽ ውስጥ እየሳቁ ይመጣል። እስቲ የተቀመጣችሁም ሰዎች ብድግ በሉና ይሳካልኛል። ድገምና ይሳካልኛል።
ኦፎሌ ወይ 22 ዓመት ማለት 22 ቀን አይደለም። እውነት ውሸት? ኧረ ይሄ በኢትዮጵያ ታሪክ እኮ ሆኖ ማያውቅ ነገር ነው እየሰማን ያለን። እስቲ እጃችሁ ከፍ አድርጉና ተራው የኔ ነው በሉ። ማን ልበል? ስምሽ ከየት ነው? እስቲ ንገሪኝ እስቲ።
ስሜ ተዋበች እባላለሁ። የመጣሁት ከጊንጪ ነው፣ ከኦሮሚያ ክልል ማለት ነው። እና የሆነልኝ ያው እንደሰማችሁት ተረኛ ነኝ። እንግዲህ ምንም ማድረግ አይቻልም። ተረኛ ነኝ። ያው መጥቻለሁ። ወንድ ልጅ ይዤ መጥቻለሁ። ጌታ ይባረክ፣ ኢየሱስ ይባረክ። እና ያው በ2015 ነው የመጣሁት ለመካኖች የሚጸለይ ያን ቀን በዘይትና በውሃ ነበር የሚጸለየው።
እኮ ማነው ማነው? እግዚአብሔር እኮ ነው።
እዛ አካባቢ ነበር የተቀመጥኩት እና መጀመሪያ ልክ እንደገባን እየጸለይን ነበረ። ተንበርክካችሁ ጸልዩ ወደ ጌታ፣ በቃ አንዳንድ ነገር የጠፋ ነገር ነበረ፣ ጸልዩ ተባለ። መጸለይ ጀመር። በኋላ ጽጌሬዳው ሲመጣ ጽጌሬዳውን አነሳውኝና ቅጠሏን አነሳውኝና እንደዚህ አይነት ጽጌሬዳ ልጅ ነው ጌታ ሆይ የምትሰጠኝ፣ እኔ መጨረሻ ነው፣ ከዛሬ ጀምሮ ወዴትም አልሄድም፣ መጨረሻ ነው ብዬ ነው። መጨረሻ ላይ እዚህ አካባቢ በብርቱካን በፍሬ ነው የተጸለየልን። ውሃ ይዘን ገባን። የዛሬ ዓመት መንታ ይዛችሁ ሌሎቻችሁ ያልወለዳችሁ ካላችሁ ወንድ ልጅ ይዛችሁ ትመጣላችሁ አለ። በቃ ያቺን ውሃ ግን 9 ወር ነው መጠጣት ያለባችሁ ማታ ማታ ተባለ። እኔ ያቺን ውሃ ማታ ማታ ትንሽ ለሱም ለራሴ፣ በኋላ እሱ ሰለቸው መሰለኝ።
ማነው የሚልሽ?
ባለቤቴ።
ሰለቸው።
አዎ ሰለቸው። ብዙ 22 ዓመት ነው፣ በጣም ከባድ ነበረ። እና ብዙ ጊዜ እንደዚህ አይነት ነገር በተደጋጋሚ ስለማረግ ሰለቸው። እውነቱን ነው። እኔ ደግሞ ያው አልሰለቸኝም ስለምጠብቀው ጌታ እግሩ ስር ቁጭ ብዬ በጣም ጠብቀው ነበር። አምላኬን ደግሞ እንደሚያደርግም አውቃለሁ። ተናግሮኛል። ጠብቀው ነበረ። ግን ማተም መጨረሻ ማህተሙ ተመታ እዚህ ቤት። ኢየሱስ ጌታ
አራ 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 ለኢየሱስ ማተሙ ተመታ። እስቲ እጃችሁ ከፍ አድርጉ፣ ቀኝ እጃችሁ የኔ ኢየሱስ በሉ። ሲያ ያድናል፣ ይታደጋል።
እና መጨረሻ ላይ በቃ ማህተሙ እዚህ ቤት መሆን አለበት አልኩኝ። ማህተቤን አስመትቼ ይዤ ገባው እና ያን ውሃ እየጠጣው እየጠጣው 5 ወር ላይ ስደርስ ጠፋብኝ፣ አለቀብኝ። በቃ ውሃው ለካስ እሱ ያለቀው ምክንያት አለው፣ ቀርቷል፣ period የለም እና አዎ ተፈጥሯል።
እርግዝና ተፈጥሯል።
እኔ ደግሞ በፍጹም በቃ ቀኑን ትቼዋለሁ። እኔ አላዳምጠውም፣ አላየውም። ይመጣል ግን እንደ ማንኛውም ሰው አያለው፣ አልከታተለውም። ተስፋ ቆርጫለሁ። እና በኋላ ያዞረኝ ጀመረ፣ ያዞረኛል። ሕክምና ቦታ ሄጄ ስታይ ተጠራጠረ ሰውየው፣ አየ ዶክተሩ አየና በቃ ልጅ እኮ አይደለም አለ። ምንድን ነው ልጅ አይደለም? ምንድን ምን አሉሽ? ልጅ ነው አሉሽ? አምስተኛ ወር ላይ ነው የሄድኩት እኔ ራሴ ከፍራቻ የተነሳ ማለት ነው። በኋላ እኔ አይ ልጅ አይደለም አልክ፣ እኔ ልጄ ነው አልኩኝና ቲሸርቴን ከስር እየለበስኩ ቢጃማዬን ከላይ ቲሸርት ከዚህ ይዤ ሄድኩትም ማለት ነው።
ያድናል፣ ይታደጋል።
አዎ ለእኔ እኮ ይታወቀኛል። ሲገላበጥ ያለው ይንቀሳቀሳል፣ ሁሉን ነገር አያለው። እነሱ ግን ያሉ ይደበቅባቸዋል። ሌላ ዶክተር ይጠራሉ። ያም ዶክተር ይመጣ ያይና እንዴ ምንድነው ምንድነው ያሉሽ ምንድነው ይሉኛል። ሁሉም ሊዋጥላቸው አልቻለም። መጨረሻ ላይ በቃ እንግዲህ አለኝ በኦፕራሲዮን ነው የምትወልጂው ሲለኝ፣ አይ እኔ የምፈልገውም በሱ ነው፣ ልጄ እንዲነካም ስለማልፈልግ እኔ እንደዚህ ከተቀመጠበት ነው ልጄ እንዲወጣ የምፈልገው አልኩኝ። በኋላ ሳይወዱ በኋላ አዩት መሰለኝ እንግዲህ አስገቡኝ። ካስገቡኝ በኋላም ደግሞ አዩኝና ተጠራጠሩ። አሁንም ፈሩ። ልጅ አይደለም ነው የሚሉት። በኋላ መጨረሻ ላይ አንደኛው መጣና ልጅ ነው ግን ይሄ ልጅ ታማሚ ነው፣ አንጀቱ ታማሚ ነው፣ አንጀቱን ያማዋል። ስለዚህ አላት እሷ ናት ነበረ የያዘችው። ልክ እንደተወለደ አላት መታከም አለበት አምጪው አላት ለሷ ይዘሽ ነይ። በነገራችን ላይ ከእሷ ጋር ነው እዚህ መተን ጸሎትም የተደረገልን አብረን ነበርን። አንድም ነበረች አጋጣሚ አልመጣችም። እና ከተወለደ ወዲያውኑ አምጡት ልጁ አንጀቱን ይታ አረ በኢየሱስ ስም አንጀቱን አይታመም። በ22 ዓመት እሱ መርጦ ጌታ ኢየሱስ የሰጠኝ ልጄማ ምንም ታማሚ አይደለም፣ ጽድት ያለ ቆንጆ ልጅ ነው እኔ የምወልደው ብዬ አልኩኝ። በኋላ ልጁ ተወለደ በኋላ እሷ አደራሽን አልኳት። እንግዲህ ታማሚ ነው እስከተባለ ድረስ አንጀቱን ነው ብለዋል። እኔ ኦፕራሲዮን ሊያስገቡኝ ነው፣ አንቺ ሂጂና ልጁን ያዥና እንኩ ምኑ ነው የታመመው ብላችሁ ጠይቂያቸው አልኳት። በኋላ ይዛ ሄደችና በሉ እንኩ ይኸውላችሁ ልጁ ተወልደዋል፣ ምኑን ነው የሚታመመው ስትላቸው ማን ነው እንደዚህ ያለው? እኛ አልሰማንም አላየንም አሉ።
ለጌታ ለኢየሱስ አዋጅ ለገለበጠ 22 ዓመት ውስጥ ሰው ጎረቤት ሲወልድ ሄደሽ ትጠይቂ ነበር?
አልጠይቅም፣ በፍጹም አልሄድም። ቢሄድም በገንፎ ይተቹኛል። እጅ መጠቋቀሚያ ነው፣ የሰው ብድር ነው። በጣም ያስጠላል። እኔ በቃ አልበላም አልሄድምም ሰው ቤት በቃ ሸሻለሁ። በጣም ነው የምሸሸው። ከተወለደ በኋላም እኮ የእነሱ አይደለም፣ የሆነ የሚሰራ እንትን አለ፣ ደም የእሱ ዘርፍሬና የእሷን ዘርፍሬ አምጥተው 200,000 ብር ነው ከፍለው ያሰሩት እንጂ የእነሱ አይደለም አሉ። አይ 200,000 ብር አሉ። ዋናው እንግዲህ ወልዶ መውጣት ነው፣ ተዋቸው አልኳቸው። እኔ ጌታ ይሄን አደረገልኝ። ክብር ለጌታ ለኢየሱስ ይሁን።
ለጌታ ለኢየሱስ ክብር አምጡ። ቅዱሳን ስንት ወርሽ ነው አሁን ከወለድሽ?
አመት ሞላኝ።
አመት።
አዎ፣ በአመት ነው የመጣሁት።
እዚህ ሲጸልይ እጄን ጭኜ ነው የጸለይኩልሽ።
መጨረሻ ላይ አዎ፣ አንድ ለአንድ እዚህ ላይ ብርቱካን ተሰጠን፣ ፍሬዋን ተጸለየልን።
አንድ ለአንድ እዚህ።
ያው በዛ ነው የሆነ።
ገዝተህ ያንተ ካረከኝ እንዴት አልዘምር እንዴት አልክ? ዛሬማ በላይ ሆኗል ስፍራዬ፣ በአብ ቀኝ ሆኗል መቀመጫዬ። ክብር ምስጋና ለአንተ ይድረስ፣ እድሜ ዘመኔ ልዘምርል። ከተጣልኩበት አዘግት መጥተህ ከጠላቴ እጅ እኔን ተናጥቀህ በደም ገዝተህ ያንተ ካረከኝ እንዴት አልዘምር እንዴት አልክ?
ምን ትያለሽ? እስኪ እዚህ ቤት ውስጥ በዚህ ቲቪ ኢትዮጵያውያን፣ ኤርትራውያን 20 ዓመት፣ 40 ዓመት፣ 30 ዓመት ያልወለዱ ሰዎች አሉና እዚህ ቤት ሃይማኖት የለም፣ የሚሰበከው ኢየሱስ ነው፣ ታምር የሚያደርገውም እሱ ነውና ምን ትያለሽ? በዚህ ቲቪ ለሚሰሙ ውለዱ በያቸውና እስኪ ቃል አውጭላቸው።
እኔ ቃላት የለኝም። የጌታን ፍቅር እንዴት እንደምገልጸውም አላውቅም። ጌታን በጣም በጣም ነው የምወደው። እኔ ሲጀመር ባይሆንም ቢሆንም ኢየሱስ ጌታ ነው ብዬ ነው መጀመሪያም ስመሰክር የነበረውና ኑ እዚህ ቤት እውነት ነው፣ ገንዘባችሁን አታባክኑ። እዚህና እዚህ እየሄዳችሁ በነፃ ምንም ነገር ጉቦ የለውም። ኑ በግ እረዱ አይላችሁ፣ ጉቦ የጥቁር ፍየል አምጡ አይላችሁ፣ ዶሮ አምጡ አይላችሁ። የውላችሁ ጌታ ኢየሱስ እንዲሁ በነፃ በነፃ ነው። በቃ ኑና ጌታን ተጠቀሙ።
እንዲሁ በነፃ ዳንኩ፣ እንዲሁ በነፃ እንዲሁ በነፃ ነው፣ እንዲሁ በነፃ። በዚህ ቲቪ ማህፀንሽ ላይ ቁጭ ብሎ በረከትሽን የሚደብቅ፣ ቤትሽ ላይ ቁጭ ብሎ በረከትሽን የሚደብቅ የአውሊያ መንፈስ፣ የቃልቻ መንፈስ፣ የአዳልሞቴ መንፈስ፣ የአመቺሳ መንፈስ እጅሽ ከፍ አድርጊ፣ ይመታ በለ። ምቹ ምቹ ምቹ። አንተ ሰውዬ ምታው ምታው ምታው። አጠገባችሁ ያለው ሰው ነገርህ አይደበቅም በለው። ድገምና ነገርህ አይደበቅም በለው። አያችሁ፣ ነገርን የሚሸፍን ነገርን የሚደብቅ አቤት፣ ቀኝ እጃችሁን አንሱ። የዚችን ቤተ ክርስቲያን ይሄንን miracle የሚደብቁ የዚህ ከተማ ገዢ መናፍስቶች፣ በሰው ውስጥ ሐሰተኛ ወሬ የሚጨምሩ፣ የእህቴን ነገር የሚደብቅ፣ የመስፍኔን ነገር የሚደብቅ እጃችሁ ከፍ አድርጉና እንዲህ ብላችሁ ምቱ፣ ተመታ በሏል። አንድ የመጨረሻ ምን ትያለሽ?
እኔ እንግዲህ ምለው አንድ ግን ከዚህ ጋር የተያያዘ ነገር አለና እሷ ልጨምርና ልባርክና ልውረድ። መጥቼ መሰክራለሁ ብላኛለች። የወንድሜ ሚስት ናት። ነገሮች ሁሉ ተበለሻሸባቸው። ጥሩ ነገር ይዘው ነበረ፣ ነገሮቻቸው ተበለሻሸባቸው። አንድ ልጅ ይዛ እኔ ጋር ገባች። ወደምትሄድበት ቦታ ስታጣ እሱም በስራ ምክንያት የለም እና ወደ አረብ ሀገር ልትሄድ ብላ ነገሮች ተሰነካከሉባትና ተበላሸባት። እኔ 5 ወር ነፍሰ ጡር ነበርኩኝ። በይ እንግዲህ እኔን ለእኔ ጌታ የረዳ ለእኔ የደረሰ የውልሽ መስፍኔ ጋር ሄጄ ነው ይችን ቲሸርት ይዤ የመጣሁት። በእርግጥ ቲሸርቱ አያድንም፣ ግን ስም አለው፣ እላዩ ላይ ተጠርቷል፣ ቃል ወጥቶበታል። ይችን ቲሸርት እንኪ ልበሺና ሂጂና ፈተናሽንም ተፈተኚ ይሆንልሻል ብዬ ሸኘዋት። ስንት ዓመት የተሰናከለባት በጣም አልቅሳለች፣ ትመጣለች እና ይሄን ቲሸርት አነሳሁኝና ያድናልም ይታደጋልም የሚለውን አንስቼ ቲሸርቱ ሰጠዋት። ፈተና ቦታ ሄደች፣ ተፈተነች፣ አለፈች፣ ሄደች፣ በረረች።
ሄደች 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 ሄደች። እስቲ እጃችሁ ከፍ አድርጉና ነገሬ ይሄዳል። ወደ ውጭ መሄድ የሚፈልግ አለ?
በኢየሱስ ስም በዚህ December ቪዛችሁን እጃችሁ ላይ ያምጣ። አሜን በልና ውሰድ። እስቲ አንድ ላይ ከኔ ጋር ቻው ሶስት ጊዜ የመጨረሻ።
እና መስክሪልኝ ያለች ይኸው መስክሬላታለሁ፣ አድርሼላታለሁ።
እሺ፣ ልጁ ማን አልሽው ስሙን?
ከኩ፣ ከኩ።
ምን ማለት ነው?
ከኩ ማለት በጣም የተጠበቀ ነው። ቃል ኪዳን ማለት ነው። በኦሮምኛ ነው ከኩ።
ስበናል፣ እኛም ሰው ሆነን ሰውን ማርከናል። አሳዳጃችን ከባህር ሰጥሞ ምድረ በዳችን ባንተ ለምልሞ ከያለንበት ተሰብስበናል።
እግዚአብሔር በዚህ 30 ቀን ቆንጆ ነገር እጃችሁ ላይ ያምጣ። ምን ነው አሜን በለኝ። እጃችሁ ዘርጉ፣ ልመርቃችሁ። ሁለት እጃችሁ በዚህ ቲቪ ኤርትራውያን፣ ኢትዮጵያውያን፣ በመላው ኢትዮጵያ ዓለም ያላችሁ ይሄ የተሸከምኩት ልጅ ከ22 ዓመት በኋላ መካንነትን ሰብሮ፣ ጭንገፋን ሰብሮ፣ የደረቀውን ማፀን ሰብሮ፣ የደረቀውን ጡት ሰብሮ ለብዙዎች በረከት ሊሆን በሳራ ቤት ይስሐቅ መጥቶ እንደሳቀ እግዚአብሔር እንደዚህ ይላቸዋል። በተዋረዳችሁበት ምድር፣ አንገት በደፋችሁበት ሀገር እግዚአብሔር በካሳ ይመጣል። በመንታ ልጆች ይመጣል። እግዚአብሔር ስማችሁን ይቀይራል። እግዚአብሔር አድራሻችሁን ይቀይራል። የእህቴ ስም እንደተቀየረ ነገራችሁ ይቀየር። ይህ ወር አማላካቱሼ ቴካፑንዳያ የታምራት ወር ይሁንላችሁ። እግዚአብሔር የሚዋጋላችሁ ወር ይሆን። ይህ ብላቴና በእግዚአብሔር ቤት ይተከል። ዘሩ የጠላትን ደጅ ይውረስ።